ሰላም ሰላም ክቡራን አድማጮቻችን፣ በያላችሁበት ሰላማችሁ ይብዛ። ክቡራን አድማጮቻችን፣ ዛሬ አንዲት ትንሽ ነገር ላሳያችሁ ነው የመጣሁት። ምንድነው እሱ ደግሞ ለኔ በጣም ጠቃሚ የነበረና በጊዜውም ደግሞ በደንብ ተጠቅሜበታለሁኝ። ባለፈው በነበረኝ ጉዞ ላይ በጣም ሩቅ የሆነ ጉዞ መኪና እየነዳሁ ሩቅ የሆነ ጉዞ ስጠቀም ሁልጊዜ የምቀርጽበት የሆነ የመኪና ውስጥ የምጠቀመው ካሜራ አለና ያንን ካሜራ ተጠቅሜ እንግዲህ ባለፈው ከፊንላንድ ወደ ስዊድን እንዲሁም ከስዊድን ወደ ፊንላንድ የነበረኝን ጉዞ ወደ መርከብ ስሰቀልም ስወርድም ያንን ሁሉ የነበረውን በዛች መኪና ላይ ባለችው ካሜራ እያደረግኩ ማንኛውንም ነገር መርከቡንም ሁሉንም ስቀርጽበት ነበረ። ግን አሁን ምንድነው ማድረግ የፈለኩት ለእናንተ፣ በሞባይል የተቀረጸ አለ፣ በዛች ካሜራ የተቀረጸ አለ። ልዩነቱንም አገልግሎቱንም ጉዳቱንም ጥቅሙንም ሁሉንም ያማከለ በዝርዝር እነግራችኋለሁ ማለት ነው። ከዛ እናንተ የምትፈልጉት ከሆነ ያንን ካሜራ፣ እኔ ለምሳሌ እኔ ስለምፈልገው ነው፣ እኔ ፈልገዋለሁ፣ ወድጀዋለሁኝ። አንዳንድ ቦታዎች ላይ እንደዚህ ስትጓዝ፣ የትም ቅርብ ቦታም ስትጓዝ ስለሚጠቅም ነው። ያ ቪዲዮ የሚጠቅመው በሞባይል የቀረጽኩትንም ማሳያችኋለሁ። መጀመሪያ ላይ አሁን ከዚህ ንግግር በኋላ እነዛን ቪዲዮዎች ነው የማቀርብላችሁ። እነዛ ቪዲዮዎች ምንድናቸው? እንግዲህ መጀመሪያ የሚመጣላችሁ ቪዲዮ በሞባይል የተቀረጸ ነው። 1 ደቂቃ ምናምን የሚሆን በሞባይል የተቀረጸ አለ። ከዛ ቀጥሎ የኔን ንግግር ይቀጥላል። ከዛ እኔ ደግሞ ምን አይነት ቪዲዮ እንደሚቀጥል ነግራችኋለሁ። ከዛ ቀጥሎ የሚመጣው እንግዲህ በካሜራ የቀረጽኩት ነው። ካሜራ ሲባል የቀረጽኩባት ካሜራ ይቺ ነች። ይቺ ካሜራ ነች የቀረጽኩባት ካሜራ። ይቺ ካሜራ እንግዲህ ይቺ ካሜራ ማለት መኪና ላይ እንዴት እንደምትደረግና እንዴት ብላ እንደምትሰራ ያለውን ነገር በሙሉ ሙሉ process ኡን ከፈለጋችኋትና ከወደዳችኋት እኔ እሰራላችኋለሁ። መኪና ላይ ሄጄ እንዴት እንደምትገጠምና እንዴት እንደምትሰራ ስትጀምር የምትቀዳውንም ሁሉንም አሳያችኋለሁ ማለት ነው። ከዛ አሁን ምንድነው የምናደርገው እንግዲህ ከዚህ ቀጥለን ቀጥታ ወደ ቪዲዮዎቹ ነው የምንሄደው። ከዛ በፊት ግን ክቡራን አድማጮቼ እናንተ ማድረግ ያለባችሁ ነገር ምንድነው? አሁን ከነዛ ቪዲዮ ወደ ነዛ ቪዲዮ ከመሄዳችን በፊት መጀመሪያ ይህንን ቪዲዮአችንን መጀመሪያ like ማድረጋችሁን አትርሱ። Like አድርጉ። አሁኑኑ like አድርጉና ከዛ subscribe ያላደረጋችሁ ደግሞ subscribe አድርጉና ከዛ ቀጥታ ቪዲዮን ተከታተሉት ማለት ነው። መጀመሪያ የሚመጣላችሁ እንግዲህ ምንድነው ብለናል? በሞባይል የተቀረጸው። ከዛ ቀጥሎ የሚመጣላችሁ ደግሞ በዚች ካሜራ የተቀረጸው ነው ማለት ነው። በዚች ካሜራ የተቀረጸው ነው የሚመጣላችሁ። ስለዚህ ያለውን ነገር ደግሞ መጨረሻ ላይ እንገናኝበታለን። መጨረሻ ላይ ደግሞ እናወራ። Okay ክቡራን አድማጮቻችን፣ እንዳልኳችሁ እንግዲህ አሁን የሚቀጥለው ቪዲዮ ምንድነው ማለት ነው? አሁን የሚቀጥለው ቪዲዮ ይቺ ካሜራ የቀዳችውን ቪዲዮ ነው የሚቀጥለው ማለት ነው። ስለዚህ አሁን ደግሞ ቀጥታ እስከ መጨረሻ ተከታተሉት። አሁንም አዲስ የመጣችሁ፣ አሁንም ለዚህ ቪዲዮ አዲስ የሆናችሁ ይህንን ቪዲዮ like አድርጋችሁ ቀጥሉ። መጨረሻ ላይ ደግሞ እንገናኛለን።
እሺ ክቡራን አድማጮቻችን፣ እንግዲህ በሁላችሁም ሁለት እነዛን ቪዲዮዎች ያዘጋጀሁላችሁ ቪዲዮዎች ካያችኋቸው በኋላ የሚመጣውን ሀሳብ እናያለን። እንግዲህ ማለት እናንተ ካያችሁ ይቺ ካሜራ እንዴት አያችኋት? ይቺ ካሜራ ተግባሯን መጀመሪያ ልዩነታቸውን የሞባይሉን እና የዚችን ካሜራ ልዩነት እኔ ለማብራራት ሞክራለሁ አሁን በተቻለ መጠን። ምክንያቱም ምንድነው ልዩነታቸው ሲባል ሞባይል ቻርጅ አድርገኸው ምን ያክል ይቆያል የሚለው ሁላችንም የምናውቀው ነው። ቆንጆ ሞባይል ከሆነ በደንብ ሊቆይ ይችላል። ግን የዚህን ያክል የማያቋረጥ ግን አይደለም። መቋረጡ አይቀርም፣ ግዴታ ቻርጅ መደረግ አለበት። ከዚህ በዚህ ብቻ በጣም ልዩነት አላቸው ይቺ ካሜራ እና ከሞባይል ማለት ነው። ይቺ ካሜራ ደግሞ ሞባይልህን መኪናህን አስነስተህ በሄድክ ቁጥር ትቀርጻለች። ይቺ ካሜራ የምትፈልገው memory አለ፣ ልክ አለው። እሱም ሁሉም memory አታስገባም፣ ግን የራሱ ልክ አለው። እንዳልኩትኝ ከፈለጋችኋት ብቻ ይችን ካሜራ በተመለከተም comment መጻፍ ትችላላችሁ። እንፈልጋታለን፣ እባክህ ይችን ካሜራ መኪና ላይ ሄደህ ትሰራለን፣ ስለዚህ ካሜራ ማብራሪያ እንፈልጋለን ካላችሁ comment ላይ ጻፉልኝ፣ እሰራላችኋለሁ ማለት ነው። ስለዚህ ክቡራን አድማጮቻችን ትልቁ ልዩነት ይሄ ነው ማለት ነው። መኪና ባስነሳ ቁጥር memory ህን እያወጣህ የምትፈልገውን ቪዲዮ ለምትፈልገው ነገር ማድረግ ትችላለህ። ለምሳሌ የሆነ ስህተት ቢያጋጥም፣ የሆነ ሌላ ሰው የሰራውን ስህተት ወደ እናንተ ቢማኝ እዚህ ውስጥ ካሜራችሁ የቀረጸው ነገር አለ፣ እናንተ ነፃ ትወጣላችሁ። እናንተ የሰራችሁትም የሆነ ነገር ደግሞ ድንገት ደግሞ surprise የሆነ መንገድ ላይ የሆነ ነገር ብታዩ ደግሞ ቀርጻ እዚህ ታገኙታላችሁ። እና ትልቁ ልዩነት ይሄ ነው ማለት ነው። ስለዚህ ክቡራን አድማጮቻችን ይሄንን ይመስላል። አሁንም መጨረሻ ላይ የመጣችሁ ቪዲዮውን like ማድረግ አትርሱ፣ comment መጻፍ አትርሱ። እንዲሁም ይህንን ቪዲዮ ደግሞ share ማድረግ አትርሱ። በያላችሁበት ቸር ሰንብቱ። ቻው።